አስተሳሰብ ይኑርህ። አዎንታዊ አስተሳሰብ ለምን ይጠቅማል? ለምን ምን ከሆንክ ነው አንተ አዎንታዊ አስተሳሰብ ያለህ የምትባለው? ወይ ደግሞ አንተ አዎንታዊ አስተሳሰብ ለምንድን ነው የሚጠቅምህ? እንዴት ብለህ ነው? ምን ማለት ነው ራሱ አዎንታዊ አስተሳሰብ ለምን ያገለግልሃል? አሉታዊ አስተሳሰብ ካለሳ ለምን ምን ትጎዳለህ? ምን ስለምትሆን ነው አዎንታዊ አስተሳሰብ መኖር አለበት የሚባለው ለምንድን ነው? ለምን ይጠቅምሃል? እንዴትስ ማዳበር ትችላለህ? ወይ ደግሞ እንዴትስ ወደ ፈለግከው ወደ አዎንታዊ አስተሳሰብ እንዲኖርህ እንዴት ታደርገዋለህ? አንተ አመለካከትህ ምንም አስቸጋሪ ከሆነ ወደ አዎንታዊ እንዴት ማምጣት ይቻላል? አዎንታዊ አስተሳሰብ እንዴት ነው ማዳበር የምትችለው? ሁሉም ነገር አንተ እጅ ላይ ነው ያለው። አንተ ሁሌ negative thinker ከሆንክ ሁሌ negative ነው የምትሆነው። ማንም ተግባር መተግበር አትችልም። Positive thinker ከሆንክ ግን የፈለግከው አቅጣጫ ሂደህ የፈለግከው ደረጃ መድረስ ትችላለህ። ስለዚህ አዎንታዊ አስተሳሰብ ወይ ደግሞ positive thinker መሆን አለብህ ምንለውም ለዚህ ምክንያት ነው። እሺ፣ አዎንታዊ አስተሳሰብ ማለት ምን ማለት ነው? እስኪ መጀመሪያ አዎንታዊ የእሱ ተጻራሪሳ ምንድን ነው? ማን ነው? ተቃራኒ ሆኖ የሚመጣውሳ ማን ነው? አዎንታዊ ካልክ አሉታዊ አለ ማለት ነው። Positive and negative ነው። Okay። ስለዚህ አዎንታዊ አስተሳሰብ ማለት ነገሮቹ ሁሉ ወይ ደግሞ ፊት ለፊት የተጋፈጥከው ነገር በ positive አስበው ወይ ደግሞ በአዎንታዊ አስተሳሰብ እየው። አመለካከቱ ጥሩ መሆን አለበት ማለት ነው። አንድ ሰው የሆነ ነገር ሲል ወደ negative አትውሰደው። ነገሮቹ ሁሉ ወይ ደግሞ የፈለገው ነገር ለመስራት አንተ positive አስተሳሰብ መኖር አለብህ። እሰራዋለሁ፣ እችለዋለሁ፣ ምን ችግር አለው፣ ይሄ ቀላል ነው ብለህ አሳምነው ለጭንቅላትህ። አለበለዚያ እንደዚህ ከሆነማ እንደዚህ ሆናለሁ ብለህ የሆነ እንቅፋት ነገር ራስህ አታምጣው፣ ወደ ራስህ አታምጣው፣ አታቅርበው። በአዎንታዊ አስተሳሰብ መያዝ አለብህ። ስለዚህ አዎንታዊ ማለት ነገሮች ሁሉ በበጎ አይተህ ይሄ ነገር አደርገዋለሁ ብለህ ለራስህ ማሳመን ማለት ነው። ሁሉም ነገር ይቻላል ብለህ ማሳመን ማለት ነው። Negative thinker ከሆንክ ግን ነገሮቹ ሁሉ እንደዚህ ከሆነማ እንደዛ አይነት እንቅፋት እንቅፋት ብቻ ነው የምታየህ ውስጥህ ማለት ነው። ምክንያቱ እዛ ድብቁ አእምሮህ የያዘው ነገር ወደ negative ይወስድሃል ማለት ነው። ለዚህኛው ማሸነፍ አለብህ። ሁሌ positive ባሰብከው ቁጥር positive ነገር ወደ አንተ ይመጣል። ሁሌ ማለት ነው። Positive ባሰብክ ቁጥር ሁሌ ይመጣልሃል። ለመስራቱም በቃ ይደፋፋሃል። ወደ እሱ ነው የሚቀናህ ማለት ነው። Law of attraction by the way ዓለም ላይ የሚያነጋግረው ያለው law of attraction ታውቃላችሁ። በሃይማኖት ይሁን በሁሉም ነገር ጥሩ ነው። አንዳንድ ሰው ሃይማኖት ሆኖ አይ law of attraction ወደ ሌላ ወደ negative የሚያስቡት አሉ። Negative አሸራርፎ የሆነ ነገር ለማውጣት ማለት ነው። እንዳሰማቸው እነዚህ ሃይማኖት እንደሱ አይደለም የሚለው። እንዲያውም ጸሎት ማለት እኮ ነው። አንተ law of attraction ማለትማ የሆነ ጥሩ ነገር ባሰብክ ቁጥር፣ ጸሎት ባደረግክ ቁጥር እሱን ነገር አንተ ያሰብከው ነገር ይመጣልሃል ማለት እኮ ነው። ስለዚህ እንደዛ አይነት አስተሳሰብ መቀጠል አለበት። አንተ positive ወይ ደግሞ ጥሩ ጥሩ ነገር ወደ ጭንቅላትህ ማምጣት አለብህ። ጥሩ ነገር ልትጠብቅ ከሆነ ወይ ደግሞ የምትጠብቀው ጥሩ ነገር ከሆነ ይሄኛው ነገር ማምጣት አለብህ አንተ ማለት ነው። ለምንድን ነው የሚጠቅመው? Positive thinker ከሆንክ ለምን ይጠቅምሃል? ለምን ይጠቅምሃል? ይሄ ግልጽ ነው አይደለ? ዓለም ላይ የፈለግከው አቅጣጫ ወይ ደግሞ የፈለግከው አንተ ውስጥህ ገምተህ ወይ ደግሞ ውስጥ ሁሉም ነገር ያየኸው ነገር ሳይሆን አንተ ውስጥ የሚጠይቅህ ነገር ለመድረስ ከፈለግህ ጥሩ ነገር ማሰብ አለብህ። ጥሩ ነገር ማለት positive ነገር ማሰብ አለብህ። ስለዚህ ያንን ነገር የፈለግከው ነገር ለመስራት ከፈለግህ positive ያስፈልጋል ማለት ነው። ወይ ደግሞ positive መሆን ያስፈልጋል። ወይ ደግሞ አዎንታዊ አስተሳሰብ መኖር አለበት ማለት ነው ውስጥህ ላይ የፈለግከው ነገር ዳርቻው ለማድረስ ወይ ደግሞ እዛ የፈለግከው ደረጃ ለማድረስ ከፈለግክ ማለት ነው። ምክንያቱ negative ካሰብክ ግን እንኳንም በፈለግከው አቅጣጫ ለመሄድ ወይ ደግሞ ከፈለግከው ማድረስ ለመጀመሩም አስቸጋሪ ነው። ምክንያቱ እንደዚህ ካደረኩ፣ እንደዚህ ብዬ ከሰራሁ ምን ጸልማት መስሎ ወይ ደግሞ ዝም ብሎ ጥቁር መስሎ ነው የምታይ፣ ጨለማ መስሎ ነው የምታይ ነገሮች ሁሉ፣ መንገዱ በጣም እንቅፋት ለእንቅፋቱ መስሎ ነው የምታይ። ለዛ ነው positive thinker መሆን አለብህ ማለት በበጎ አስተያየት ወይ ደግሞ በጎ የሆነ attitude መኖር አለበት ማለት ነው።
የፈለግከው ደረጃ ለማድረስ ነው ፖጎ የሚያስፈልገው። Hey፣ እየነቃህ ነው። አንተ ተነስ፣ ተነስ፣ ሁሉም ነገር እችለዋለሁ ብለህ ተነስ እያልኩህ ነው ያለሁት። ስለዚህ ለዛ ለማድረስ positive thinker ሁን እያልኩህ ነው ያለሁት። ዓለም ላይ positive thinker ናቸው ወደ ፈለጉ አቅጣጫ ሄደው ወይ ደግሞ እነሱ ለመሆን የፈለጉት ቦታ ለመድረስ የሚችሉት positive thinker ከሆኑ ነው። By the way፣ አእምሯችን የተለያየ ነገር አለ። የተለያየ ነገር እንደ ደወል የሚደወለው የሆነ የሚረብሸን ነገር እንዳለ ታውቃላችሁ። እሱ አሸንፎ የወጣ ሰው ነው ተጋዳይ ወይ ደግሞ አሸናፊ የሚባለው። አሸንፎ ወደ positive think አድርጎ ሲያልፈው ነው ጀግናው የሚባለው። በዛ እንቅፋት ወደ ኋላ ካልክማ እንቅፋት አግኝቶኛል፣ በቃ ይሄኛው ለእኔ ሰንክሎኛል ወይ ደግሞ እንቅፋት ሆኖብኛል ብለህ ለራስህ ካሳመንከውማ አንተ ተጋፋጭም አይደለህም፣ positive thinker ም አይደለህም፣ negative ነህ። በቃ ሁሌ በፍራቻ ነው የምትቀመጠው። ከዛ አዘቅት መውጣትም አትችልም። እንዴት ብለህ ራስህ እኮ ሸገና መጥወዲያ ሁነሃል እኮ በቃ። ስለዚህ positive, be a positive thinker። እየሰማኸኝ ነው? ላንተ ነው፣ ለማንም ብለህም አይደለም እኮ፣ ለራስህ ብለህ ነው። ውስጥህ ላይ ያለው ወይ ደግሞ ህሊናህ ላይ ያለው ፍራቻ ወይ ደግሞ negative thinking እሱንን ቀልብሰው፣ ቀልብሰው፣ አባርረው፣ ካንተ አግልለው፣ ምንም አያስፈልግህ ነው። ይህ ለማድረግ ደግሞ ስፖርት ጠዋት ጠዋት መስራት አለብህ። ስፖርት ለጭንቅላት መታደስ አንደኛው አማራጭ የሌለው ተግባር ነው። By the way፣ ስፖርት ማለት ቀላል እንዳይመስላችሁ። ለሩጫ ሩጠህ ወይ ደግሞ የሆነ የስፖርቱ ነገር ሰርተህ ሽልማቱ ለመሸለም አይደለም የሚያስፈልገው። ስፖርት ለጤና፣ ለመላው ጤናህም ያስፈልግሃል። ስለዚህ አንተ የታደሰ የአእምሮ አስተሳሰብ እንዲኖርህም ስፖርት በጣም አስፈላጊ ነው። ስለዚህ በዚህ አድርገህ የሆነ skill አዳብር፣ positive thinker ለመሆን ማለት ነው። Positive thinker ለመሆን ነው እያልኩ ያለሁት። Positive thinker ለመሆን ደግሞ ወይ ደግሞ አዎንታዊ አስተሳሰብ ከሆንክ ደግሞ ለማንም አይደለም የምትጠቅመው፣ ለራስህ ነው። ለራስህ ተጠቅመህ አንተ ሰው ትሆናለህ። ሰው ከሌላ እንስሳ የተለየ ትሆናለህ። ከሌላ እንስሳ የተለየ ከሆንክ ደግሞ አንተ ሰው የሰራው ምንድን ነው? እንደዚህ አይነት የተሰራው በምን ነው የተሰራው? እንዴት አድርጎ ሰሩት ብለህ አንተ ለራስህ ትጠይቃለህ። ስለዚህ እኔሳ ምንድን ነው የሰራሁት? ምን ይጠበቃል ከእኔሳ ብለህ ደግሞ ትጠይቃለህ። ስለዚህ እንደዚህ ከሆነ ደግሞ በ positive thinker ነህ። ሁሉም ነገር ጭንቅላት ለመስራት የፈለገው ነገር ለመስራት ደግሞ ትደፋፋለህ ወይ ደግሞ ወደዛ ይደፋሃል ራሱ ማለት ነው። ይስብሃል፣ ይስብሃል። የፈለግከው አቅጣጫ ወይ ደግሞ የፈለግከው ለመሆን ትችላለህ ማለት ነው። የይ እየሰማችሁ ነው። So be a positive, don't be a negative thinker, okay። ጥዋት ጥዋት ተነስተህም ጸሎት ማድረግ፣ በቀና እንዳሳደርከኝ ቀና አውለኝ። የማንኛው ሃይማኖት ተከታይ ሁኑ፣ ሁላችሁ ሃይማኖት አላችሁ። ስለዚህ ሃይማኖት ሁሉም ዞሮ ዞሮ ፈጣሪ አለው። የፈጣሪው ማምለክ law of attraction እዚህ ተዛምዶ ነው የሚሄደው። እያንዳንዱ ይሄ ማወቅ ያለበት አንዳንዱ የሃይማኖት ሰባኪዎች ትንሽ ሰው ጥገኛ ሆኖ እንዲኖር የሚያደርጉ ሰዎች እንዳሉ ግን ማወቅ አለባችሁ። ምክንያቱ ይሄ እንደዚህ ሆነ አዲስ ነገር ለሰው ጠቃሚ ሆኖ ተሞክሮ ወስደ ወይ ደግሞ experience ወስደ አንተ ለመጠቀም ስትፈልግ ይሄማ እንደዚህ ነው ብሎ ወደኋላ የሚያስቀረን ለአፍሪካ ሀገሮችም ይሄ እንደሆነ ማወቅ አለብን። ሃይማኖት አትከተልም ማለት አይደለም። ሃይማኖት ይሄ አይቃረንም። ሃይማኖት በጣም ጥሩ ነው። ትክክለኛ አንተ የምትፈልገው positive thinker ሆነህ የፈለከው አቅጣጫ ለመሄድም አንተ ይረዳሃል ነው የሚልህ እንጂ እንደዚህ የሚቃረን አይደለም። አንዳንድ ሰው እዛ ሆኖ ግን የሃይማኖት አስመስሎ ለሌላ ሰው ወደ ታች ለመውሰድ ወይ ደግሞ ጥሩ ባህል ሳይሆን ክፉ ባህል እንዲኖረው እያደረገ የሚሄድ ሰው እንዳለ ከግምት ማስገባት አለባችሁ። ታውቃላችሁም የተለያየ ነገር ይነገራል። ስለዚህ ይሄኛው አንተ ክፉ ነገር አይደለም ስራ እየተባልክ ያለው፣ ጥሩ ነገር ለአንተ ለራስህ ሆነ ለሌላም ሰው ሁን ነው። ሰው እግዚአብሔር ሲፈጥርህም ሰው ነህ። ሰው ስለሆንክ ደግሞ አንድ ነገር ትሰራለህ። አንተ በቃ ከአንተ የሚፈለገው ነገር አንድ ነገር አለ። እሱንን ለአንተ ትቼዋለሁ። ስለዚህ አንተ በማንም ብለህ በማንም መስራት መቻል አለብህ ብሎ ነው የሚሰጥህ። መስራት አለብህ ማለት አንተ assignment ተሰጥቶሃል። ስለዚህ ወደ ፈለግከው አቅጣጫ ማድረስ ያንተ ፋንታ ነው ብሎ ነው የሚሰጥህ ፈጣሪ ማለት ነው። ስለዚህ ፈጣሪህም ተከተል ማለት ነው። በአንዳንድ ዝም ብሎ በቃ negative thinker የላኩት አስተሳሰብ እንዳትይዝ፣ እንዳትሰማ፣ እምቢ ማለትም ጀምር። እምቢ ማለት ወደ ክፉ ነገር እምቢ፣ ወደ negative thinker የሆኑ እምቢ። ስለዚህ እኔ የራሴ አቅጣጫ አለኝ። እኔ የያዝኩት አቅጣጫ ደግሞ ጥሩ አቅጣጫ ነው። በጣም ጠቃሚ ነው። ለእኔም ጠቃሚ ነው፣ ለዓለም ሕዝብም ጠቃሚ ነው፣ ለሁሉም ጠቃሚ ነው። ስለዚህ እኔ ውስጤ የተሰጠኝ ይሄ ነው። ይሄ ነገር ደግሞ ከዳርቻው ወይ ደግሞ ከመጨረሻው ግብ አድርሼ መሄድ አለብኝ፣ ማለፍ አለብኝ ብለህ መጠየቅ አለብህ አንተ ማለት ነው። ማንም ሰው አይደለም የሚጠይቅልህ፣ አንተ ነው የምትጠይቀው። ለማንም ሰው ኃላፊነት እንዳትሰጥ። አንተ ኃላፊነት ተሰጥቶሃል። ለማን? ለራስህ። ማንም ሰው አይደለም የሚሰጥህ፣ ራስህ ነው የምትሰጠው ለራስህ ማለት ነው። ስለዚህ አንተ ነው የምትሰራው፣ አንተ የምትፈልገው፣ ማንም አይደለም። ስለዚህ እንዴት አድርጌ የሚለው ነገር ቀና ቀና እያሰብክ ሁለቱ ሶስቱም የ concept እውቀቶች ይዘህ፣ እነዚህ ምን ምን ናቸው? በእውቀት፣ በክህሎት፣ እንደገና በ attitude ወይ ደግሞ አመለካከትህ ጥሩ አድርገህ አዳብረህ መሄድ አለብህ። አለበለዚያ ግን እኔ ሁሌ የሰው ጠባቂ ነኝ ብለህ አሳምነው፣ አሳምነው። ለማንም ምንም መሸፋፈን የለብህም። ምክንያት እንዳትሰጥ እዚህ ላይ በእከሌ ነው እንደዚህ የሆንኩ ብለህ ምክንያት እንዳትሰጥ። አሳምነውና እንደዚህ ነኝ፣ በቃ አቅም የለኝም፣ እንደዚህ መሆን ትፈልጋለህ እንዴ? አለበለዚያ ግን ለራስህ ተጠያቂ እንዳትሆን የሆነ ምክንያት ፈጥረህ ለራስህ ማሳመን ወይ ደግሞ መሸወድ የለብህማ። አብዛኛው ህብረተሰባችን፣ አብዛኛው የዓለም ህዝብ ታውቃለህ፣ የሆነ ምክንያት ይፈጥራልና የሆነ በቃ መሰናክል የሆነብኝ ብሎ ምክንያት ይፈጥራል፣ ለአንድ ሰው ይሰጣልና ኃላፊነቱ እሱ እንዲወስደው ግን እሱ ጥፋት እንደሌለለት አድርጎ የሚያስብ ሰው ነው። እንደዚህ አድርጎ ደግሞ በቃ በእከሌ ምክንያት ነው፣ ስለዚህ እንደዚህ ብሎ ከምቾቱ ወይ ደግሞ ትንሽ ምቾት፣ ለጊዜው ምቾት መስላ የታየችው ከዛ መውጣት አይፈልግም ማለት ነው። ኃላፊነቱ ሌላ ወስዶታል። በእከሌ ምክንያት ነው ብሎ ለራሱ እኮ እየሸወደው ነው። ማንን ነው እየሸወደው ያለው? ራሱንን። ማንም ሰው ኃላፊነት ለራስህ የሚወስድልህ የለም፣ አንተ ነህ። ይህ ማወቅ አለብህ። ስለዚህ ይሄ ከሆነ ደግሞ እንዴት አድርገህ ነው መፍታት ያለብህ? አይ ተጠያቂው እኔ ነኝ፣ ምንም ለሌላ አልሰጥም። ይሄ ጥያቄ ወይ ደግሞ ይሄ ኃላፊነት እኔ ነኝ። እንደዚህ ካላልክ አንተ ሁሌ ሰውም አይደለህም ማለት ነው። ይሄ በቃ ይሄ serious ነገር ነው፣ ሰውም አይደለህም። ስለዚህ በጊዜ የለም መንፈስ ወደፊት ገስግስ፣ ስራ። አንተ የፈለግከው ጊዜ አታባክነው፣ አታባክነው፣ ወደፊት ሂድ። አንተ ያሰብከው ሁሉ የተለያዩ ትምህርቶች ውሰድ፣ የተለያዩ motivation፣ በቃ አነቃቂ የሆነ ነገር አንተ ያነቃቀኛል ብለህ የገመትከው ሁሉ ውሰደው። ክፉ ነገር ወይ ደግሞ ለጊዜው ደስታ ሳይሆን፣ ለጊዜው ጠቃሚ ሳይሆን፣ ለጊዜው ፈታኝ የሆነ ግን እሱን ካለፍክ በኋላ ምቾት ነገር የሚገኝበት ወይ ደግሞ ለአንተ ሁሉም ነገር መቆጣጠር የምትችልበት range ወይ ደግሞ ደረጃ መድረስ አለብህ። ታችኛው ሁሉም ነው፣ ሁሉም ተሻሚ ነው። ታቹ ደረጃ ያለ፣ ሁለተኛ ደረጃ ያለውም ትንሽ ይሻማሃል። ስለዚህ top ያለው ነገር መድረስ አለብህ። አንተ ወደ ታች ነው ማየት ያለብህ። ሌሎቹ አንተ እያንዳንድ የሌላ ምንም አይደለም። ሌላ ራሱ ይጨነቅ። ስለዚህ ሁሉም ጉያ ነው። ሩጫ ሩጫ፣ አሁንም ሩጫ ነው። ዓለም ህይወት እንደሱ ናት። ማመን አለብህ። እንደሱ ከሆነ ደግሞ ምክንያት አትስጥ ብያለሁ። ለሌላ ሰው ኃላፊነቱ አትስጠው፣ ኃላፊነቱ አንተ ውሰድ ብዬ ነው። ሯጭ ሁሉም የየራሱ መስክ እየተሳተፈ እያደረገ የደረሰው ዓለም ላይ በአሁኑ ሰዓትማ ተው፣ ሁሉም ትምህርት ይሰጣል። በምን ምክንያት እንደዚህ ደረሰ፣ እንዴት አድርጎ ነው እዛ ደረጃ የደረሰው የሚለው ሁሉ የየራሱ ተሞክሮ ወይም የየራሱ experience እየሰጠህ ነው። እሱኑ ተከታትለህ አንተም ደግሞ የራስህ እሱ ኮፒ አድርገህ መሄድ አይደለም። አንተ እሱ አመሳስለህ መሄድም አይደለም። አንተ ምንድን ነው ታዲያ? አንተ አሃ ሰው እንደዚህ ብሎ ካለፈ እኔ ደግሞ የምፈልገው ይሄ ነው። ስለዚህ ይሄ መንገድ እኔም የራሴ መንገድ ወይ ደግሞ የራሴ የምሄድበት way ወይም መንገድ ይዤ መሄድ አለብኝ። እዛ እንቅፋት እንዳይኖርብኝ፣ የሆነ እንቅፋት እንዳለም assume አድርጌ ራሴ አሳምኜ እገባለሁ። ከዛ በኋላ እሱ እንቅፋት ሆኖ የሚመጣኝ ከሆነ እሱ ተጋፍጬ ከሱም ትምህርት ወስድጄ ወደ የላቀ ደረጃ አደርሰዋለሁ። እኔም የፈለኩት ደረጃ ደርሼ የፈለኩት ነገር ሰርቼ ማየት እፈልጋለሁ፣ ለራሴ ማለት ነው። እዛ ላይ ደርሼ ማየት እፈልጋለሁ። ራእይህ፣ ራእይ፣ ራእይ፣ ራእይ። So you have to be positive። ከመውጣትህ በፊት subscribe, share and like ብላችሁ ውጡ እንጂ እንተጋገዝ እሞ በዚህ አግዙኝ። ትምህርቲ እያንዳንዳችን እንሰጣጣለን። የቻልነው ያክል የዓለም ተሞክሮ እንገናኛለን። Thank you.